ናርድ ማነች ሶስና እንግዲህ ከጌ ማነው ካናጋው ኃይለኛ ፍቅር ይዞኛል፣ ድብን ያለ ፍቅር ይዞኛል ቢል ማን ያምነኛል? አይገርምም ብላ ብቻዋን እያወራች እያለ ነበረ። ግን ደግሞ የራሷን ነገር ትታ ለሰዎች ትጨነቃለች ማለት ነው። የበረከትና የናርዶስ ነገር በጣም እያሳሰባት ነው። በተለይ የበረከት ነገር በጣም አስጨንቋታል ማለት ነው። ሶስዬ የምር ለሰዎች በጣም ነው የምትጨነቀው። ለእነሱ ትዳር ማቃናት በጣም ብዙ ለፍታለች፣ ግን አልተሳካላትም እና በረከት ያለበት ነገር በጣም ያሳዝናል። ኃይለኛ ጠጪ ሆኗል። ጭራሽ መንገድ ላይ እየወደቀ ማለት ነው። እና አንዳንዴ ህመማችሁን የሚያስታግዝላችሁ እየመሰላችሁ መጠጥ ትጠጣላችሁ። ያ ግን ተገቢ አይደለም። ሲሆን ሲሆን ወደ እምነት ቦታ ሄዳችሁ ጸሎት፣ ድዋ ማድረግ እንጂ ይሄ ምንም ለጊዜው ስሜታችሁ ሊያስረሳችሁ ይችላል ንዴታችሁ። ነገር ግን ደግሞ ማፊ ፋይዳ ራሳችሁን ይጎዳችኋል። ስለዚህ በረከት በጣም ያሳዝናል። ጌዲዮን እንደሆነ ራስ ወዳድ ሰው ነው። በጣም ራስ ወዳድ ነው ጌዲዮን ማለት ነው። እውነት ለመናገር ዋሽተህ ማስታረቅ ሲገባ አንተ ጭራሽ እሷንና በረከትን አለያይተህ አንተ እሷ አትወድህም። ደጋግማ ነግረሃለች። ደጋግሜ ለማፍቀር ሞክሬያለሁ ግን አልቻልኩም። የምታፈቅረው በረከትን ብቻ ነው ናርዶስ ማለት ነው። ግድ ደግሞ አንተ ከበረከት አለያይታ ተለያይታለች። ነገር ግን ደግሞ ያንተ ልታረጋት አትችልም መቼም ማለት ነው መቼም። ስለዚህ በረከትን እንደ ውሻ እየተከታተልክ እንትን ባትለው ባታበሳጨው ጥሩ ነው። እናትህ ራሱ ያንተ ብጤ ናት። ሀብታም ሰው ለካ ሆድና ቂጥ እንጂ ጭንቅላት የለውም። በእውነት ነው የምላችሁ። ሀብታም ሆድና በቃ ቦርጭና እንደዚህ ቂጣቸው ብቻ ጭንቅላታቸው ማፊ ጭንቅላታቸው ባዶ ነው፣ አያስብም ማለት ነው። እና ሀብታም ሀብታም ያጫውታቸዋል የጌዲዮን እናትና እሷ ማለት ነው። እና ቢላ ቤት አለ እዛ ሶስት ቢላ ቤት አራት ቤት ትቆጥራለች ማለት ነው። እና ማሰቢያቸው ግን እግራቸው ስር ነው ያለው። ስለዚህ አሁን በረከት ያለበት እውነት በጣም ነው የሚያሳዝነው። ናርዶስም እንግዲህ ተጸጽታለች፣ ግን ደግሞ ያው ልቧ ሁለት ነው፣ ልታረቅም አልታረቅም እያለች በጣም ታሳዝናለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ሶስዬ አናጋው ጥሎኝ ጠፋ፣ ከአናጋው እልም ያለ ፍቅር ይዞኛል፣ ድብን ያለ ፍቅር ይዞኛል ብል ማን ያምነኛል እያለች እንግዲህ ብቻዋን እያወራች እያለ ናርዶስ መጣችባት ማለት ነው። ናርዶስም ተጨንቃ እንግዲህ ስለ ለበረከት ተጨንቃ እንትን እያለች ነበረ። ናርዶስ ከናርዶስ በላይ ሶስና ናት ለበረከት የምትጨነቀው እውነት ለመናገር እና ለማስታረቅ ያው ናርዶስ ልቧ ፈልጓል አሁን ላይ ለመታረቅ፣ ግን ያ ደግሞ እሺ አይልም። በረከት እምቢ ብሏል ማለት ነው። እኔና እሷ ካሁን በኋላ አንድ ላይ መሆን አንችልም፣ አይታወቅም፣ ትታረቃላችሁ እንደው ለጌዲዮን እልህ ሲባልም ታረቁ ማለት ነው። እንደሱ ሰውዬ ደግሞ ያስጠላኝ ሰው የለም። ምክንያቱም አስመሳይ ነው። ከእንደዚህ አይነት ሰው ፈጣሪ ይጠብቃችሁ። አንድ ሰው ሰውን ካልወደደ በቃ መተው ነው። በቃ እኔ ካልወደድሽኝ ከባልሽ ጋር ታረቂ ብለህ ማስታረቅ ነበረ ጌዲዮን ማለት ነው። ግን በመሀላቸው እየገባ እናትም ጭምር ማለት ነው። እናቱ ባለፈ ክፍል አይታችሁ ከሆነ የጌዲዮን እናት ምን አለችው ለበረከት የሆነ ካፌ ተገናኝተው ፈልጌህ ነው የመጣሁት በጣም በአስቸኳይ ጉዳይ፣ አንተ አሁን ናርዶስን ታፈቅራታለህ ስላት፣ አይ ማሚ እኔና እሷ ተለያይተናል፣ ከአሁን በኋላ የኔና የናርዶስ ጉዳይ ያበቃ ነው። ስለዚህ እኔን ጥላ ሄዳ ጌዲዮን መርጣ አብራው እየኖረች ነው ስትለው፣ በቃ እንደዛ ከሆነ የፈለግከውን ዘርህ ቆጥሮ የማይጨርሰውን አይ ጉራ ላባባ ደመቀ ጉራ እኮ ነው። ዘርህ ቆጥሮ የማይጨርሰውን ብር እሰጥሃለሁ ናርዶስን ተዋት አለችው። በእውነት በጣም ነው ያዘነው። ግን አንዳንድ ሰው ለብር ሰፍ ብሎ እንትን የሚል መስሏት ነበረ ማለት ነውና በጣም አዘነ። ጭንቅላቱን አወዛወዘ ማለት ነው። ማሚ እኔ እንደዚህ አይነት ነገር ከአንቺ አልጠብቅም ነበረ። እኔ ናርዶስን በገንዘብ አልሸጣትም፣ ግን ደግሞ እኔና ናርዶስ ተለያይተናል ማለት ያ ማለት ደግሞ እኔ ናርዶስን በገንዘብ አሳልፌ እሰጣታለሁ ማለት አይደለም። ማሚ ይሄንን ከአንቺ አልጠብቅም ብሎ ጥሏት ሄደ ማለት ነው። አያችሁ፣ ሀብታም ሰዎች አያስቡ፣ ማሰቢያቸው ትንሽ ነው የምላችሁ ለዚህ ነው። ሀብታም ነኝ ብላለች። እንግዲህ እኔ ምን አውቃለሁ? የሰው ቤት ውስጥ ተቀምጣ ፊልም እየሰሩ እኔ ሀብታም ነኝ ይላሉ። የምሬን እኮ ነው የምላችሁ። እና በረከት ያለበት ሁኔታ በጣም ነው የሚያሳዝነው። የእውነት ነው የምላችሁ። ጭራሽ ኃይለኛ ሰካራም ሆኖ መንገድ ላይ እየወደቀ ነው ያለው። እና ናርዲም እንግዲህ እኔ ነኝ ሰበብ የሆንኩት ያኔ ይቅርታ አልቀበል ብዬው ይቅርታ ሲጠይቀኝ እየተከታተለኝ እምቢ ብዬው አሁን ደግሞ እኔ በተራዬ እሱ ልለምን ነው ወይ ምናምን እያለች እንግዲህ ለእሱ አታስቢ፣ አንቺ ብቻ ልብሽን ክፍት አድርጊ። አውቃለሁ እትዬ ናርዲ ጋሼን እንደምታፈቅሪው አውቃለሁ። ስለዚህ አንቺ ብቻ እሺ በይኝና እኔ እንደምንም ብዬ ጋሼን ወደ ቤት መልሼ ትታረቃላችሁ፣ እንደ ድሯችሁ አብራችሁ ትኖራላችሁ አለች። ያው ናርዲ አሁን ላይ ምንም አትልም። ነገር ግን ደግሞ በረከት እምቢ አለ። በረከት እምቢ አለ ማለት ነው። የኔና እሷ ጉዳይ አብቅቷል። ከአሁን በኋላ እኔና እሷ አንድ ላይ መሆን አንችልም ማለት እንግዲህ በረከት ጌዲዮን ጋር ተቀጣጥሮ መኪና ውስጥ ሰው ነው ብሎ ሁሉንም ነገር ነገረው ማለት ነው። ናርዶስ እንድትርቀው አስቦ እንጂ እሱ ከሴት ጋር አድረው አይደለም። ከዛ ምን አለው ለጌዲዮ፣ የሆነ ሴትኛ አዳሪ እኔ ሰክሬ እየሄድኩ እያለ የሆነ ሴትኛ አዳሪ መታ እሷ ወደ ቤቷ ይዛኝ ሄዳ ጠዋት ስነቃ ከሴት ጋር እንዳደርኩ ራሴን አየሁት አለ ማለት ነውና ጌዲዮን ደስ አለው። ምክንያቱም ይህንን ነገር ነበር የሚፈልገው። ስለዚህ ይሄ ሚስጥር በእኔና በአንተ ብቻ ነው የሚቀረው፣ ለናርዶስ እንዳትነግራት ሲለው ናርዶስማ ይሄንን ነገር መስማት አለባት አስደሳች ዜና አለ። መቼም ላንተ አትሆንም መቼም ሲጀመር ማለት ነው። እሱ ሲጀመር ከሴት ጋር አደረም አውቆ ነው። እና የእንትና እናት ደግሞ የጌዲ እናት ደግሞ ሄለንን እንዲያገባ በቃ ደስ ብሏታል። ከሄለን ጋር እያወራች ነበረ። በረከትን ነው ጌዲዮንን ማግባት የምችለው እሱ ያለኝን ነገር ስፈጽም ብቻ ነው አለቻት። ምን አለች ስትላት ከበረከት ጋራ ለበረከት የእንቅልፍ መድኃኒት ሰጥቼው አብሬው እንዳድር ምንም ነገር ሳናደርግ ግን ከዛ ናርዶስን ደውዬ እንድጠራት በአይኗ አይታ እንድትናደድ ነው የምፈልገው። የኔ ጌዲዮን እንደዚህ ያለው? አዎ፣ ይሄ የኔ ጌዲዮን አይደለም። ይሄ ቆሻሻ ባለጌ፣ ምን አይነት አስተሳሰብ ነው እንደዚህ የሚለው? እኔ እንደዚህ ነው ወይ ያሳደግኩት ምናምን ብላ ተናደደች ማለት ነው። ከዛም እንግዲህ እኔ ይሄንን ነገር ካደረግኩ ነው በረከት ማነው ጌዲዮን እኔን ማግባት የሚችለው ምናምን አለች ሄሎ። ከዛ ይሄንን እያወሩ እያለ እንግዲህ ያው እየሳቀ መጣ አለችው። ያ ጥቁር ፊቱ ነጭ ሆኖ መጣ ማለት ነው በደስታ። ገና ለገና በረከት ከሴት ጋር አደርኩ ስላለው ብቻ ናርዶስ የጌዲ ልትሆን መቼም አይሆንም። ስለዚህ ምን ሆነክ ነው ጥርስ በጥርስ የሆንከው ስትለዋለች እናቱ። በቃ ናርዶስ አሁን የኔ ይሆናል፣ የኔ የምትሆንበት መንገድ ተገኝቷል አላለም። ጉረኛ መቼም ያንተ አትሆንም። እና እቺ ሄለን ደግሞ ደነገጠች። ሄለን የ high school ፍቅረኛው ነበረች እና ዛሬም ትወደዋለች። ናርዶስ ደግሞ አትወደውም። ስለዚህ አንተና ሄለን ተጋቡ፣ በረከትና ናርዲም ይታረቁ፣ خلاص ከህይወታቸው ውጣ ማለት ነው። እና እንግዲህ ጌዲዮንም ማነው እሱ አናጋውም ሶስናን ጥለው ጠፍቷል። አይ ሶስዬ እንዳሳቀችኝ የምር ትላንትና።